ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘንላችሁ መጥተናል። አብራችሁ እንድትቆዩ እንጋብዛችኋለን። የተሰረቀ ስልካችሁን ማስረጃ በማቅረብ መውሰድ ትችላላችሁ ብሏል ፖሊስ። AI የ300 ሚሊዮን ሰዎችን ስራ ሊተካ እንደሚችል ተጠቅሷል። በ artificial intelligence የማይተኩ 10 ሙያዎችም ይፋ ሆነዋል። አሜሪካ ከ80 ዓመት በፊት ለሞቱ ወታደሮች የጀግና ሽልማት ሰጥታለች። ሽልማቱንም የተቀበሉት የሟች ወታደሮች ቤተሰብ ናቸው። እነዚህንና ሌሎች መረጃዎችም ይዘን መጥተናል። አብራችሁ እንድትቆዩ እንጋብዛችኋለን። ወደ ቀዳሚው ዜናችን ስንሻገር የተሰረቀ ስልካችሁን ማስረጃ በማቅረብ መውሰድ ትችላላችሁ ብሏል ፖሊስ። የአዲስ አበባ ፖሊስ የተሰረቁ ሞባይል ስልኮችን ከሌቦች የሚረከብ ግለሰብንም በቁጥጥር ስር መዋሉን አስታውቋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ልዩ ቦታው ማሞ ድልድይ አካባቢ ግንቦት 4 ቀን 2016 ዓ.ም ከማለዳው 12 ሰዓት ከ20 ላይ አንድ ግለሰብ ሞባይል ስልክ መቀማታቸውን ግንደ ቆሬ አካባቢ ፖሊስ ጣቢያ ቀርበው ሪፖርት ያደርጋሉ። ፖሊስ ጣቢያው ወንጀል ፈጻሚውን ለመያዝ ባደረገው ክትትል የተሰረቁ የሞባይል ስልኮች ከሌቦቹ ላይ የሚረከብ ግለሰብ በቁጥጥር ስር አውሏል ብሏል። በመኖሪያ ቤቱ ውስጥ ባደረገው ብርበራ በዕለቱ የተሰረቀውን የሞባይል ስልክና በልዩ ልዩ ጊዜያት ከሌቦች የተረከባቸውን 61 smart ሞባይል ስልኮች፣ 251 የታብሌት ስልክ ሽፋኖችን፣ ሁለት ላፕቶፖችና በጥሬ 60,100 ብር ከሌባ ተቀባዩ ግለሰብ መኖሪያ ቤት ውስጥ መያዙን አስታውቋል። ግለሰቡ የተሰረቁ ሞባይል ስልኮችንና ልዩ ልዩ ኤሌክትሮኒክስ እቃዎችን ከሌቦች ተቀብሎ የሚያስቀምጠው በተከራየው ቤት ውስጥ ነው ተብሏል። ቤት የሚያከራዩ ግለሰቦች የተከራይ ማንነትና በምን ስራ ላይ እንደሚሰማራ የማረጋገጥ ግዴታ እንዳለባቸው ፖሊስ አሳስቧል። የሞባይል ስልክ ጠፍቶብኛል፣ ተሰርቄያለሁ የሚል ማንኛውም ግለሰብ ግንደ ቆሬ አካባቢ ፖሊስ ጣቢያ በአካል በመቅረብ ስልኩን በመለየትና አስፈላጊውን ማስረጃ በማቅረብ ንብረቱን መረከብ እንደሚችል ተገልጿል። ወደ ቀጣዩ ዜና ስንሻገር የሰው ሰራሽ አስተውሎት ወይም ደግሞ artificial intelligence የሚባለው ቴክኖሎጂ የሰው ልጆችን የዕለት ተዕለት ስራዎች በማቅለል ላይ ነው ተብሏል። የተቋሙንና ሰዎችን ምርታማነት እየጨመረ ነው ቢባልም በዛው ልክ ግን ስራቸውን የሚቀማቸው ሰዎች በርካቶች ናቸው ተብሏል። ይህ በእንዲህ እንዳለ በ AI ምክንያት ከስራ ውጭ የሚሆኑ የሙያ መስኮች እንዳሉ የዘርፉ ባለሙያዎች ተናግረዋል። የሰው ሰራሽ አስተውሎት ወይም artificial intelligence 300 ሚሊዮን የሚደርስ የሰው ልጆችን የሙሉ ጊዜ ስራ ተክቶ መስራት ይችላልም ተብሏል። ይሁንና የተወሰኑ የሙያ መስኮች አሁንም በሰው ሰራሽ አስተውሎት የማይተኩ ሙያዎች ናቸው ተብለው ይፋ ሆነዋል። ፎርብስን ጠቅሶ አል ዐይን እንደዘገበው የዳኝነት፣ የጥብቅናና የአመራር ሙያዎች ሰው ሰራሽ አስተውሎት የማያሰጋቸው የሙያ መስኮች ናቸው ተብሏል። እንደዚሁም የፈጠራ ባለሙያዎች፣ ቴራፒስቶችና የተለያዩ ሙያ አማካሪዎች ደግሞ በ AI ስጋት ውስጥ የሌሉ መሆናቸውም ተገልጿል። ሌላኛው ሰው ሰራሽ አስተውሎት መዘመን ከማያሰጋቸው ሙያዎች መካከል የመምህርነት ሙያ ሲሆን ነርስና የንግድ ሙያም ከሰው ልጆች ውጭ የማይሰሩ የሙያ መስኮች እንደሆኑ ተገልጿል። በተለይም ካሳለፍነው ዓመት ጀምሮ artificial intelligence ወይም ሰው ሰራሽ አስተውሎት የተባለው ፈጠራ ከዚህ በፊት ይታሰቡ የማይመስሉ ስራዎችን ማከናወን ተችሏል። ይህንንም ተከትሎ ዓለም አቀፉ የገንዘብ ተቋም IMF ባወጣው ጥናት ከ92 ዓመት በኋላ የሰው ልጅ ስራ ሙሉ በሙሉ በ artificial intelligence ይተካል ሲል ትንበያውን ማስቀመጡ ይታወሳል። በኦክስፎርድ ዩኒቨርሲቲ የቴክኖሎጂ ተመራማሪ የሆኑት ፕሮፌሰር ፊሊፕ ቶር እንዳሉት ከሆነ artificial intelligence ን ማን እንደሚቆጣጠረው መታወቅ አለበት። ይህ ካልሆነና ሁሉም ሰው ቴክኖሎጂውን ካወቀ ለዓለማችን አደጋ ነው፣ የሰው ልጆችን የመስራት ፍላጎት በመግደል ሊያጠፋን ይችላልም ብለው ነበር። IMF በበኩሉ ባወጣው ሪፖርት artificial intelligence የሰው ልጆችን 40% ስራ ሊነጥቅ ይችላል ማለቱ ይታወሳል። ሀገራት ይህንን ለሰው ልጆች አደጋ ሊሆን ይችላል የተባለውን ቴክኖሎጂ ለመቆጣጠር ሕግና ደንቦችን በማርቀቅ ላይ ሲሆኑ የአውሮፓ ህብረት፣ አሜሪካና ሌሎችም ሕግ አውጥተው ተግባራዊነቱን ቀጥለውበታል። በመጨረሻም አሜሪካ ከ80 ዓመት በፊት ለሞቱ ወታደሮች የጀግና ሽልማት ሰጥታለች። የጀግና ሽልማቱን የሟች ወታደር ቤተሰቦች ተቀብለዋል። ተሸላሚዎቹ በ1945 በጃፓን 31 ወታደሮችን የጫነ አውሮፕላን ለማረፍ ሲሞክር ተከስክሶ ሕይወታቸው ያለፉ ናቸው። አሜሪካ ከ80 ዓመት በፊት ለሞቱ ወታደሮች የጀግና ሽልማትን አስታውሳ ሰጥታለች። ሁለተኛው የዓለም ጦርነትን ዘግይታ የተቀላቀለችው አሜሪካ ጦርነቱን በበላይነት ካጠናቀቁት ሀገራት መካከል ዋነኛዋ ናት። በዚህ ጦርነት አሜሪካና አጋሮቿ አሸናፊ እንደሆኑ የጃፓን ዝርያ ያላቸው አሜሪካውያን ድርሻ ቀላል አልነበረም ሲል አል ዐይን ዘግቧል። እነዚህ ወታደሮች በተለይም ጃፓንኛ ቋንቋን በመተርጎም፣ ጃፓንን በመምሰልና ሌሎች ወታደራዊ ግዳጆችን እንደፈጸሙ ገልጿል። ጃፓን በዚህ ጦርነት ከተሸነፈች በኋላ ለተጨማሪ ወታደራዊ ስራዎች ወደ ጃፓን በአውሮፕላን ያመሩ 31 ወታደሮች በገጠማቸው አደጋ ምክንያት ሕይወታቸው አልፏል። አሜሪካም በዚህ ለሁለተኛው ዓለም ጦርነት የተሳተፉ ወታደሮች የጀግና ሜዳሊያ እየሸለመች ቢሆንም በኦኪናዋ ወታደራዊ አውሮፕላን ውስጥ ከተሳፈሩና በአደጋ ምክንያት ከሞቱ 31 ወታደሮች መካከል ሁለቱን ብቻ ሸልማም ነበር። ይህ ክስተት ከተፈጠረ ከ80 ዓመታት በኋላም ለከፈሉት መስዋዕትነት እውቅና መስጠቷን ቪኦኤ ዘግቧል። እንደ ዘገባው ከሆነ ለእነዚህ ወታደሮች የጀግና ሜዳሊያ ሽልማት የተበረከተላቸው ሲሆን ሽልማቱም የሟች ወታደሮች ቤተሰቦች ተሰጥቷል። ይህ የጀግና ሽልማት የወሰዱት የአራት ወታደር ቤተሰቦች ሲሆኑ የቀሪ ወታደር ቤተሰቦች እየተፈለጉ እንደሆነም በዘገባው ላይ ተጠቅሷል። ክስተቱ ከተፈጠረ ረጅም ጊዜ ማስቆጠሩን ተከትሎ በአደጋው የሞቱ ወታደሮች ቤተሰቦችን በቀላሉ ማግኘት እንዳልተቻለ የተገለጸ ሲሆን የሟች ቤተሰቦች ሲመጡ ሜዳሊያውን መውሰድ ይችላሉም ተብሏል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ አብራችሁን ስለነበራችሁ ስለተከታተላችሁ እናመሰግናለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካም ጊዜ ይሁንላችሁ።